የሆነብን አስብ እግዚአብሔር፣ አቤቱ የሆነብንን አስብ እግዚአብሔር፣ አቤቱ የሆነብንን አስብ።
የመስከረም 4ቱ ሰልፍ ነው። ይህን የመስከረም 4ቱ ሰልፍ ሲያስተባብር የነበሩት ደግሞ በጅማ ከተማ የሚገኙ የጅማ ከተማ ማህበራት ህብረት ናቸው። ይህ የማህበራት ህብረት የተጀመረበት ምክንያት፣ ጅማ ላይ የተቋቋመበት ምክንያት ጅማ ላይ ጋሌ ሰርጥ የምትባል ከተማ አለች። በሊሙ ኮሳ ወረዳ ውስጥ ጋሌ ሰርጥ የምትባል ቀበሌ ከተማ አለች። እዛች ከተማ ውስጥ የቅድስት ኪዳነ ምሕረት ቤተክርስቲያን አለች። እዛ አካባቢ የነበሩ በአጼ ኃይለ ሥላሴ ጊዜ ሰፍረው የነበሩ ሰፋሪዎች ኦርቶዶክሶች ነበሩ። እችን ቤተክርስቲያን ለማዳከም ብለው ወደ 17 ካህናትን ከ2010 እስከ 2011 ባለው ውስጥ ተገድለዋል። ከዛም ባለፈ የአካባቢ ምእመናን እንዲሰደዱ ተደርጎ ወደ 217 አካባቢ፣ ወደ 251 የሚጠጉ አካባቢ ምእመናን እንዲፈናቀሉ ተደርጓል። ከዛም ጋር ተያይዘው ቤተክርስቲያኗ ወደ 17 መርጌቶች የነበሯት እንዲሁም ካህናት የነበሯት ሲሆን አሁን ላይ ምንም ካህንና ምንም አገልጋይ ስለሌላት ተዘግታ ትገኛለች። ሄዶ check ማድረግ ይቻላል። ጋሌ ቅድስት ኪዳነ ምሕረት ግንቦት ላይ እንደዛ ሲደረግ ሁሉም የጅማ ከተማ ማህበራት ይሰበሰቡና ይህን ነገር በምንድን ነው ማስቆም የምንችለው የሚለውን አንድነት ይፈጥሩና የማህበራት ህብረት ይፈጠራል። ይህ ባለበት ሁኔታ የመስከረም 4ቱ ሰልፍ እንቅስቃሴ ይጀመራል። የቤተ ክርስቲያንን ድምጽ ለማሰማት የእኛም ቁስል ስለነበረብን፣ እኛም አካባቢ ቤተ ክርስቲያን እየተቃጠለብን ስለነበረ፣ ምእመናንም ኦርቶዶክስ ስለሆኑ ብቻ እየተሰደዱ ስለነበር ይህንን ነገር ለማስቆም ማህበራት ህብረቱ አንድነት ይፈጥሩና የጅማ ከተማ ማህበራት ህብረት ይፈጠራል ማለት ነው። ከዛም ለመስከረም 4ቱ ሰልፍ የአዲስ አበባው የሰለስቱ ምዕት ማህበራት ህብረት ደብዳቤ ለአዲስ አበባ ከተማ አስተዳደር ጽፎ አስገብቶ ሰላማዊ ሰልፍ ለማድረግ እንዳቀደው የጅማ ከተማ የሚገኙ ማህበራት ህብረትም የራሳቸውን ደብዳቤ ጽፈው የሀገረ ስብከቱን ደብዳቤ አባሪ በማድረግ በብፁዕ ቅዱስ አቡነ እስጢፋኖስ በሳቸው መሪነት ደብዳቤው ለጅማ ከተማ አስተዳደር ነሐሴ 28 አካባቢ ይገባል። ነሐሴ 28 እንደገባ ይሄ ደብዳቤ ምንድነው መደረግ የተጀመረው? የጅማ ከተማ ከንቲባ የማህበራዊ ይጠራቸዋል የማህበራት ህብረቱን አባላት። ከዛን ማታ ላይ አካባቢ ነበር። ማታ ላይ እንሰበሰብም ጠዋት እንሰበሰባለን ተብሎ ይመልሱለታል የማህበራት ህብረቱ አባላቶች። ከዛ በኋላ ምን ተደረገ? ማታ ላይ አንዱን የማህበራት ህብረት አባል የሆነውን ማታ ቤቱን ከበው አድረው ሌሊት 11 ሰዓት ላይ ይታሰራል። ልክ ይሄ ጳጉሜ 1 ቀን አካባቢ ይህ ነገር ይፈጸማል። ከዛ ልክ እሱ እንደታሰረ ይሰማል። ጠዋት ላይ ወደ ስብሰባም እኚህ የማህበራት ህብረት አባላቶቹ ሊገቡ ሲሉ ጅማ ከተማ ምክር ቤት ውስጥ ሁለት መኪና ፖሊስ ይጠብቃቸዋል። አንዱ ፓትሮል የኦሮሚያ ልዩ ኃይል፣ አንዱ ደግሞ የከተማ ፖሊስ ይጠብቃቸዋል። ያንን አይተው ልጆቹ ይመለሳሉ፣ የማህበራት ህብረት አባላቱ። ከዛን ቀጥታ ምንድነው የተደረገው? ልጁ ሳይፈታ ምንም አይነት ውይይቶችን ከከንቲባው ጋር አናደርግም የሚል ይፈጠራል። ከዛ በኋላ ሁሉም የጅማ ከተማ ምዕመናን ወደ ሀገረ ስብከት ሄዱና ስብሰባ ያደርጋሉ። ልጁንም እንዲፈታ፣ ካልተፈታ ሌላ ነገር ነው የሚፈጠር፣ እንዲሁም ውይይቶች እንደማይኖሩ ይናገራሉ። ከዛ ባለፈ ልጁን ሁሉም ተሰብስቦ ሄድና ከፖሊስ ጣቢያ ያስፈተዋል። ልጁ እንደተፈታ ሁሉም እየዘመሩ ወደ የቤተ ክርስቲያኑ በሚሄዱበት ሰዓት ጅማ ከተማ አንድ ትልቅ ህንፃ ላይ በመቆም ፎቶ ያነሳሉ። እየዘመረ የሚሄደውን ምዕመን ፎቶ የሚያነሱት እዛው አካባቢ ያሉ ቄሮ እያለን የምንጠራቸው የከተማ ያሉት ቄሮዎች ናቸው። ምን አደረጉ? የሚገርም ምክር ቤት አካባቢ የሚሰሩ ቄሮዎች አሉ። እነሱ ሁላ ናቸው ፎቶዎቹን ያነሱት። ምን ብለው ፖሰቱት? አብን በጅማ ላይ እንቅስቃሴውን ጀመረ ብለው ያልሆኑ ስያሜ መስጠት ጀምሮ እኛ ምዕመናኑ የዛን ቀን ያደረጉት አንደኛ ልጁ እንዲፈታ ነው። ልጁ ከተፈታ በኋላ እየዘመሩ ነው የሄዱት። ከዛ ባለፈ ያልሆነ ስያሜ በመስጠት ምን መደረግ ጀመረ? ቄሮ እነዚህ የማህበራት ህብረት አባላት የሆኑትን አባላቶችን ማሳደድ እንዲሁም ቤተክርስቲያንን ለማቃጠል ከዛን ቀን ከሰዓት ጀምሮ እንቅስቃሴ ይጀምራል። ህዝቡ በሰላም እየዘመረ ወደ የቤቱ ይገባል። ነገር ግን ከሰዓት ላይ ባንዲራ ማውረዶች ተጀመሩ። ወደ የቤተ ክርስቲያኑ እየሄዱ ትንኮሳዎች ተጀመሩ። መርካቶ አካባቢ ኦርቶዶክስ የሆኑ ልጆችን ብቻ የለዩ መማታት፣ ቤት ማቃጠል ተጀመረ። ከዛም አልፎ ወደ ሸቤ የሚሄድ አንድ ቄስ መቋሚያ ገዝተው እየሄዱ እያለ መሀል አደባባይ ላይ ሲቲ ሴንተር የሚባል ፎቅ ፊት ለፊት ፖሊስ እያያቸው ቄሮዎች ተሰብስበው መቋሚያውን ያቃጥላሉ። ያንን ያየ ሰለሞን የሚባል ልጅ ለምንድን ነው የምታቃጥሉት ብሎ ሲጠይቃቸው የቦንጋ ልጅ ነው፣ ኦርቶዶክስ ነው፣ ያው ጅማ ነው የሚኖረው። ወዲያው እሱን እዛው ቀጥቅጠው ይገሉታል።
የዛኑ ቀን ሆስፒታል ገብቶ ይሞታል። ከዛ ይጀምራል። ያንን የሰሙ ኦርቶዶክሶች እንዳለ ተሰብስበው ወደ የሚቀርባቸው ቤተ ክርስቲያናት ይሄዳሉ። በዛም አልበቃም፣ እንደዛ ቄሮች ተሰብስበው ማርያም አካባቢ፣ መርካቶ አካባቢ የኦርቶዶክስ ቤቶችን ማፍረስ ማቃጠል ጀመሩ። ከዛም አልፎ መንገድ ላይ ማህተብ ያሰረ ነጠላ ያረገች ሴት መማታት መደብደብ ተጀመረ። ለዚህም ማስረጃዎች አሉ። ከ18 በላይ ወንድሞቻችን በድብደባ ሲደረግባቸው ከ6 በላይ የተወጉ አሉ። አንዱ ደግሞ ሞቶብናል ማለት ነው። ለእነዚህ ማስረጃዎች ማቅረብ ይቻላል። ጅማ ሆስፒታልም በሰዓቱ መግለጫ ሰጥቶበታል። ይህንን ነገር ከዛ ማግኘት ይቻላል። ከዛ ባለፈ እኚህ ቄሮች ምን ማድረግ ጀመሩ? ቀጥታ ማርያም ቤተክርስቲያንን እናቃጥላለን፣ እንዲሁም አቃጥለን ብቻ አናርፍም፣ መስቀሉን አውርደን ጨረቃ እናደርግበታለን እያሉ የሙስሊም ቄሮች ይናገራሉ። ሲጀምር በመጀመሪያ ኦርቶዶክስ ቄሮ የለም፣ የሙስሊም ቄሮ ነው ያለው። ከዛ ባለፈ ብዙዎቹ የሚገርም ነገር ኦሮሞ ኦርቶዶክስ የሆኑ ናቸው ሲጠቁ የነበሩት። በዘር ነው እንዳንል የኦርቶዶክስ ብቻ ነበር ሲጠቃ የነበረው። ማርያም ቤተክርስቲያን እናቃጥላለን ብለው መጡ። የዛን ቀን ማታ ከኦርቶዶክስ ወጣቶች ጋር፣ በቤተክርስቲያን ሲጠበቁ ከነበሩ ወጣቶች ጋር፣ እነሱ የከተማ ፖሊስ ከለላ ነበራቸው። የእኚህ የኦርቶዶክስ ወጣቶቹ ምንም አይነት ያለ ሕግ ከለላ፣ የከተማ ፖሊስ ምንም አይነት ሕግ ከለላ ሳያደርግላቸው የከተማ ፖሊስ ጥይት ከያዘ ጋር፣ ቄሮ ዱላ ከያዘ ጋር ይጋጠሙና ቤተክርስቲያናቸውን ያተርፋሉ። ጳጉሜ 1ና 2 የተፈጠረ እመቤታችን ቅድስት ድንግል ማርያም ቤተክርስቲያን ማለት ነው፣ መርካቶ የምትገኘው። እነሱ ብዙ ነበሩ። ከ21 ወረዳዎች ናቸው የገቡት በሁለት በሁለት መኪና። የአካባቢ ነዋሪዎች ብቻ አይደሉም። የአካባቢ ነዋሪዎች ተቀላቅለው የክርስቲያንን ቤት ያስፈርሱ ነበር የተወሰኑት። በዛው ልክ ደግሞ አንዳንድ ቦታዎች ላይ ክርስቲያኖችን በመደበቅ የሚተባበሩ የሌላ እምነት ተከታዮች ነበሩ። ብዙዎቹ ግን የክርስቲያን ቤት እየጠቆሙ አብረው ሲያስፈርሱ የነበሩ ናቸው። ከ21 ወረዳዎች በመኪና ነበር ተጭነው የሚገቡት። እንዲሁም ከአንድ ወረዳው የሚገባ መኪና ፌዴራል ፖሊስ ይዞት እንዳስቀረ የዛን ቀን ውሎ ፌዴራል ፖሊስ መግለጫ ሰጥቶበታል። ጳጉሜ 3 ቀን ይመስለኛል። ከዛ ባለፈ ጳጉሜ 4 ከከንቲባው ጋር ውይይት ይደረጋል። ይህ ሁሉ እየተፈጠረ አንደኛው ውይይት ሀገረ ስብከት ነበር። ምንድነው የተደረገው? ህዝቡ ለሁለት ተከፈለ። አንደኛው ማርያም ቤተክርስቲያንን እየጠበቀ ያለ ወጣት አለ፣ ከቄሮ ጋር እየተፋለመ ያለ ማለት ነው። ቄሮ ይመጣል ይሄዳል። እነሱ የህግ ከለላ ስላላቸው ምንም ማድረግ አይቻልም። ያው ፖሊስ ለህዝብ የህግ ከለላ መስጠት ሲኖርበት ለቡድን ለይቶ ህግ ከለላ ሲሰጥ ነበር። ያንን እያዩ ፌዴራሎች አልታዘዝንም፣ መከላከያም አልታዘዝንም ይል ነበር። እነሱ ካልታዘዙ ምንም አይነት የህግ ከለላ አይሰጡ ነበር። ስለዚህ ህዝቡ ለሁለት ተከፈለ። አንደኛው ህዝብ ሀገረ ስብከት ሄዶ ከከንቲባው ጋር መጠየቅ ያለበትን በጅማ ዞንና እንደ ኢትዮጵያ መጠየቅ ያለበትን ተጠየቀ። ከንቲባውም እኔ እንደ ጅማ ነው፣ ጅማ ላይ ምንም ቤተክርስቲያን አልተቃጠለም የሚል ምላሽ ሰጠ። እኔ እንደ ጅማ ነው የሚመለከተኝ የሚል ምላሽ ሰጠ። ከዛ ባለፈ ማርያም ላይ ያሉ ወጣቶችና ህዝበ ክርስቲያኑ ምእመናኑ መውጣት ስላልቻሉ ከማርያም ቤተክርስቲያን ደግሞ ከንቲባው ሁለተኛ ስብሰባ ለማድረግ ወደ ማርያም ቤተክርስቲያን ይሄዳል። የዛን ሰዓት ህዝቡ አንድ ላይ እየዘመረ ወደ ማርያም ቤተክርስቲያን ይሄዳል። አሁንም ፎቶ እያነሱ ቪዲዮ እየቀረጹ አብን ጅማ ላይ ስራውን ሰራ እያሉ ይፖስቱ ነበር። አብን እንዳልሆነን እኮ ከንቲባው ራሱ መስክሯል አይደል? ኦርቶዶክስ ተዋሕዶ አማኞች ናችሁ ብሎ ሀገረ ስብከት መጥቶ ሰብስቦናል። የዛን ሰዓት ወጣቱ ማርያምም ሄዶ ይሰበስባል። ከንቲባው ባለበት ቄሮች ይመጣሉ። ከንቲባው እያየ ቄሮ እንግዲህ የሚገርም ነገር ከንቲባውን ሁሉ ሲያደርግ ህዝበ ክርስቲያኑ ነገ የተሻለ ይሆናል በማለት ቤተክርስቲያንን ነበር የሚጠብቀው። ቤት ንብረቱን ለቆ ቤቱ እየተቃጠለበት፣ ሱቁ እየተቃጠለበት፣ መኖሪያ ቤታቸው ከ5 ከ6 ጊዜ በላይ የተቃጠለባቸው ወንድሞች አሉ፣ እህቶች አሉ። ያን ሁሉ እየተደረገ ነው። እየተደበደበ ክርስቲያን ማህተብ አንገቱ ላይ እያደረገ ሰው እየተመረጠ በሚደበደብበት ሁኔታ ነው። ያን ሁሉ ህዝበ ክርስቲያኑ ትዕግስት በማድረግ ለውይይት ራሱን የሰጠው ነገ የተሻለ ይሆናል በማለት። ከዛም ባለፈ ከንቲባው ልክ ደርሶ ውይይት ሲጀምር ቄሮች በማርያም በቤተልሔሙ በስተ ምስራቅ በኩል ተሰብስበው የመጡና በቢራ ጠርሙስ ቤንዚን ሞልተው ቤተክርስቲያኑ ላይ የመወርወር ነገር ይፈጠራል። እንዲሁም ቤተክርስቲያኑን ሙሉ ህዝበ ክርስቲያኑ ሀሳቡን ስብሰባ ላይ በሚያደርግበት ሰዓት ከቤተ ክርስቲያን በስተጀርባ በሙሉ የቢራ ጠርሙሶች በቤንዚን የተሞሉ ይደረደራሉ። እነሱ ይለኮሱና እንዲፈነዱ ነው። ይህንንም ሲያደርጉ የከተማ ፖሊስ አብሮ እያጀባቸው ነበር። የፎቶ ማስረጃዎች አሉ። ስብሰባው ላይ ከንቲባው መጥቷል። የማርያም እንግዲህ እንደ ማዘናጊያ ነው የተጠቀመው ማለት ነው። እኛ እዛ ጋር የቤተ ክርስቲያናችንን ጥያቄ ስናቀርብ እነሱ ደግሞ የራሳቸውን ስራ እንዲሰሩ ነው። ከንቲባው የተነሱለትን ጥያቄዎች ሊመልስ ሲነሳ ያንን ማድረግ ሲጀምሩ ህዝበ ክርስቲያኑ ስብሰባውን ረግጦ ይሄው እያየ ነው ብሎ ለከንቲባው አሳይቶት ወደ ቄሮዎቹ ሄዶ መከላከያ እርምጃ እንደውም መውሰድ የጀመረው ያንን ነገር ካየ በኋላ ነው። ጠርሙሶቹ ተሰብስበው ማርያም ቤተክርስቲያን ይገኛሉ። አሁንም የሄድ ሰው ሄዶ ማየት ይችላል። የፎቶ ማስረጃዎች አሉ። ጳጉሜ 5 እንደዛ ተፈጠረ፣ ጳጉሜ 4 እንደዛ ተፈጠረ።
ጳጉሜ 5 ብፁዕ አቡነ እስጢፋኖስ መጡ። እርቅ ተባለ፣ ሰላም ተባለ። በጅማ ግብርና ኮሌጅ ውስጥ እርቀ ሰላሙ ላይ ከቤተ ክርስቲያን የማህበራት ህብረት አባላቶቹ ተገኝተዋል። ከንቲባው ተገኝተዋል። አባገዳዎች ተገኝተዋል። የጅማ ከተማ ሙስሊም ሼኪዎች፣ አስተማሪዎች ተገኝተው ነበር። እነሱ ባሉበት ነው። የሚገርም ነገር ቄሮ ነው እኛን እያጠቃን የነበረው። የቄሮ ኃላፊ ደግሞ አባገዳ ነው። ስለዚህ ይቅርታን መጠየቅ ሲኖርበት፣ ነገር ግን በእርቅ ስም ነገሮች ተደባብሶ እንዲያልፉ ስለሚፈለጉ በዛ እንደዛ አለፈ። የእኛም አባቶች እሺ ብለው ተቀበሉ። ይሁን እርቅ ተባለ። እርቅ ተባለ። የዛን ቀን ከኦሮሚያ የጸጥታ ቢሮዎች መጥተዋል። ከፌዴራል የጸጥታ ቢሮዎች መጥተዋል። ከንቲባውን አዋይተዋል። ከተማ ውስጥ ዞሮ ያለውን ሁኔታ አይተዋል። ሰላም እንዳልሆነ አይተው ነው የሄዱት። ታዝበው ነው የሄዱት። ሁሉንም ነገር በአይናቸው አይተው ዞሮ ነው ያዩት። የሚገርም ነገር ከጳጉሜ 1 ጀምሮ ህዝበ ክርስቲያኑ እስከ መስከረም 2 ድረስ እዛው ማርያም ቤተ ክርስቲያን ነበር የነበረው እርቅ እስኪባል ድረስ። እርቅ ተብሎ ሰላም ከተፈጠረ በኋላ ከተማ ውስጥ ምንድነው እርቁ? ይቅርታ፣ እርቁ ሰላም በሆኑ በቃ ከዚህ በኋላ የሚያጠፉትን ተው እንላለን፣ የሚታሰሩ ካሉ ለህግ አካላቶች እናቀርባለን ተባለ። አቡነ እስጢፋኖስ እሺ ብቻ ነው ያሉት። የእኛ ጥያቄ እንዲቀርብ ተደረገ። ለዛ ምላሽ ከከንቲባው ጽሕፈት ቤት እንዲሰጥ ተደረገ። ከዛ ባለፈ መሬት ላይ የወረደ አንዳችም ነገር የለም። የእኛ አባቶች ሲሰሩት ነገር የነበረው የማቻቻል ስራ ነው። አሁንም ህዝበ ክርስቲያን እንደዚህ በቃ እሺ በሉ ማለት ነበር ሲደረግ የነበረው። የሚገርም ነገር ያ ሁሉ ነገር ሲፈጠር እርቅ ሲባል የሚታሰሩ ይታሰራሉ ሲባል ከህዝበ ክርስቲያኑ በኩል ነበር ሰው ሲታሰር የነበረው። አንድ ቄሮ የምንለው ቤተክርስቲያን ሊያቃጥል የመጣ አልታሰረም ነበር። የሰንበት ትምህርት ቤት አባላቶች ታስረዋል። ቤተክርስቲያኑን ሲጠብቁ የነበሩ ልጆች ታስረዋል።
አቤቱ የሆነብንን አስብ እግዚአብሔር። አቤቱ የሆነብንን አስብ እግዚአብሔር።
እርቅ ከተባለ በኋላ ክርስቲያኖች መውጣት ጀመሩ ከተማ ውስጥ። በቃ ሰላም ነው፣ ከቄሮ ጋር እንጣለን። የዛን ሰዓት ማህተብ ያደረገ ሰው እንዲህ ፊት ለፊት ላይ የነበረ ሰው አስተባባሪ ነው በማለት መታሰር ተጀመረ ማለት ነው። እያንዳንዱ ክርስቲያን የዚህ ማህበር አስተባባሪ ማን ነው፣ የዚህ ማህበር እንትን ማን ነው፣ የዚህ ሰፈር የወጣቶች አስተባባሪ ማን ነው እየተባለ መታደን ጀመረ። ክርስቲያኖች እየተፈለጉ ማን ነው አስተባባሪ ማን ነው ይሄ እየተባለ ከላይ ከደህንነት ቢሮ ጀምሮ መታደን ጀመሩ ክርስቲያኖች ማለት ነው። ምንም ሳያደርግ ያ ሰው ቤተክርስቲያኑን ሊጠብቅ ሲሄድ አንተማ የዚህ ሰፈር አስተባባሪ ነህ፣ የዚህ ቤተክርስቲያን አስተባባሪ ነህ በማለት መታሰር ተጀመረ። የከተማ ፖሊስና የክልሉ ልዩ ኃይል አድማ በታኝ ይባላል። እነሱ ያስሩሃል። ሄደህ ስትጠይቅ ትታሰራለህ። ለምንድን ነው የሚታሰሩት ብለህ ልትጠይቅ አይደለም ምግብ ለመስጠት እንኳን ሄደህ ስትጠይቅ አንተም ትታሰራለህ። አንገት ላይ ማህተብ አለ። ያ ነበር reality ው። እናስራለን ያለው ለካ እኛን ነበር። እዛው አዳራሽ ውስጥ የኛው ልጆች መታሰር ተጀመሩ። ከ50 በላይ የሚሆኑ ታስረዋል በሰዓቱ። የዛን ሰዓት ከ50 በላይ የነበሩ ታስረዋል። ሁሉም የቤተ ክርስቲያን ልጆች ናቸው። የሚገርም ነገር እነሱ በታሰሩበት እስር ቤት ቄሮ እየገባ ይገርፋቸው ነበር። የከተማው ፖሊስ እያለ ቄሮ እየገባ እዛ ቦታ ላይ ይገርፋቸው ነበር። ቄሮዎችን እያስፈታ እነሱን እዛው እያንበረከከ የተለያዩ ድርጊቶችን፣ ሰብአዊ ትንኮሳዎችን ይፈታ። ቄሮዎች ይገባሉ። የመግባት እዛ ድረስ የመግባት መብት አላቸው። የከተማው ፖሊስ እስር ቤት ውስጥ እዛ ድረስ ውስጥ የመግባት መብት አላቸው። ይህን ያክል ነው የነሱ ስልጣን ያላቸው። ለብፁዕ አባታችን ሄደን ሁሉም ሄዶ በሚያሳውቅበት ሰዓት፣ በሚናገርበት ሰዓት ምን መደረግ ተጀመረ? የእናንተ እርቅ ተፈጽሞ የለ እንዴ? እርቅ እኮ ነው፣ አሁን ሰላም ነው ተብሏል። ወንጀለኞች ናቸው ከዚህ በኋላ የሚታሰሩት፣ ራሳቸውን ጠብቁ የማለት ጉዳይ ተፈጠረ። የብዙዎች የወንድሞች ቤት እስከ መፈተሽ ድረስ ተደረሰ፣ እስከ መታሰር ድረስ ደረሰ። ከዛም አልፎ እስከ መደብደብ እንዲሁም ቤታቸው እስከ መቃጠል ደረሰ። ከእርቁ በኋላ የሚገርም ነገር እርቁ ደግሞ ሁለቴ ነው የተፈጸመው። ያ እንደ ከተማ ተፈጸመ። ማርያም ቤተክርስቲያን ላይ ያለው እርቅ መስከረም 1 ሊፈጸም ሲደረግ ክርስቲያን ወጣቶች አሁንም አልወጡም። መስከረም 1 2012 ማለት ነው። ያ ነገር አልተፈጸመም ተባለ። ልክ እዛ ሄዶ ሊፈጸም ሲደረግ አሁንም ወጣቶች እዛው ናቸው። እርቅ ወጣቶቹ እዛው ናቸው። አሁንም ድረስ እነዛ ልጆች በቄሮዎች እየተደወለላቸው እናንተን እስቲ ትወጣላችሁ፣ ትገደላላችሁ የሚል ዛቻ ተፈጸመ። ከዛ ባለፈ መጀመሪያ ላይ የተቀረጹ ቪዲዮዎች ነበሩ። ሰው ሲዘምር ወደ ቤተክርስቲያን ሲሄድ ማለት ነው። እነዛን ፎቶ እየለዩ የአብን አባላት የአብን እንደዚህ እንደዚህ እያሉ መፖሰት ጀመሩ። ወደ ስድስት ወደ ሰባት ልጆችን ደግሞ ፎቶቸውን ፖስተው ይገደሉ የሚል እርምጃ ወጣ። ምንድነው የሚሉት? ፌስቡካቸው ላይ ይድረስ ለጅማ ከተማ ፖሊስ ብለው ይጽፉና እነዚህ ልጆች ካልተገደሉ ቄሮ የራሱን እርምጃ እንደሚወስድ እንገልጻለን አሉ።
ያም ተፈጥሮ መስከረም 1 ላይ እርቅ ተብሎ መስከረም 2 የወጡ ልጆች ብዙዎቹ ተደብድበው ብዙዎቹ ተወግተው ወደ የገዳማት ሄደዋሉ፣ የተሰደዱ አሉ። አዎ፣ ፌስቡክ ላይ fake news ነው ልትል ትችላለህ። ከዚህ በፊት command የሚሰጣጡበት የፌስቡክ account አላቸው፣ ወደ ስድስት ወደ ሰባት መጥቀስ የምንችለው ማለት ነው። ከዚህ በፊት የነበራቸውን እንቅስቃሴ ሰላማዊ ሰልፍ የሚያደርጉት በዛ የፌስቡክ እንቅስቃሴ ነው። እኛም በቅርብ የምናውቃቸው ቄሮዎች እንቅስቃሴዎችን ሲያደርጉ ለምሳሌ መንግስትን ለመቃወም ወይም ሌላ ነገር ለመቃወም በእነዚያ የፌስቡክ account ነው የሚጠቀሙትና የዛን ቀን የተከፈቱ ቢሆኑ የዛኔ ናቸው የተከፈቱት እንላለን። የሚጠቀሙበት ስለነበር ነው። ከስድስት ከሰባት በላይ አለ። ከዛም ባለፈ individually በስልክ እየደወሉ individually inbox እያደረጉ ልጆችን ፎቶዎችን እየፖሰቱ እንደዛ ያደርጋሉና አሁንም ድረስ እነዚህ ፌስቡኮቻቸውን የሚጠቀሙባቸው ናቸው። እንደዛ የሚያደርጉ ናቸው። ከነዚህ ከፌስቡክ ተጠቃሚዎች አንዶቹ ምክር ቤት ሰራተኞች ያሉበት፣ የሚገርም ነገር የጅማ ከተማ መስተዳደር ውስጥ የሚሰሩ፣ እንዲሁም እነሱ መንግስት እኮ already እንትን እውቅና ሰጥቷቸዋል በአባገዳ ቢሮና እንዲሁም በሰፈር መታወቂያም ስላላቸው ህጋዊ ሆኖ ነው የሚንቀሳቀሱት። ስለዚህ ከዛ ማረጋገጥ እንችላለን fake አለመሆናቸው ማለት ነው። Fake ናቸው ብሎ ለመዋሸት ቢችሉ እንኳን ከዛ ፊት የነበረውን last seen ና story ዎች እያስወጡ ማየት እንችላለን። ምክንያቱም እነሱ ከፖሰቱባት ቀን ጀምሮ ነው አብን ጅማ ላይ ስራውን ጀመረ ብለው የእኛን የቤተ ክርስቲያን ጥያቄ ከቀየሩበት በኋላ ነው ቄሮ ከ21 ወረዳዎች በመኪና እየተጫነ ወደ ጅማ መግባት የጀመረው። አንድ ያ ማሳያ ነው። ሁለተኛ ነገር ደግሞ እዛ ላይ የተፖሰቱት ልጆች የተወሰኑቶቹ ተመትተዋል። ስለዚህ ከማን command እንደሚቀበሉ ከዛ ማሳየት እንችላለን።
አቤቱ የሆነብን አስብ እግዚአብሔር። አቤቱ የሆነብንን አስብ እግዚአብሔር።
ቄሮዎቹ የየሰፈር ኃላፊ አላቸው። በስነ ስርዓት የምናውቃቸው እዛው የተደራጁ አበል የሚከፈላቸው በየቀኑ የገቢ ምንጫቸው ከየት እንደሆነ የማይታወቁ በየሰፈሩ ተደራጅተው ወጣቱን እያደራጁ የሚገርም ነገር ህጋዊ የሆነ መታወቂያ ወስደዋል። አሁን እነዚህ የምነግር ሰዎች ከአባገዳም ቢሮም ከከተማው መስተዳደርም ከዛ ባለፈ አደረጃጀት አላቸው የእነሱ የራሳቸውን የቻለ ማለት ነው። እና በዛ መልኩ ነው። ለምሳሌ እናንሳ ቦቾ ቦር የሚባል ሰፈር ብንሄድ ወይም ዳውሮ በር የዛ ሰፈር የቄሮ ኃላፊ አለ። የአንድ ሰፈር ወይም የአንድ ክፍለ ከተማ ብንለው እነዛን ወጣቶች አደራጅቶ እንደዚህ አድርግ፣ እንደዚህ ቁረጥ፣ እንደዚህ ፍለጥ፣ ቤት አቃጥል፣ የእነዚህን ቤት አድርግ የሚል የእያንዳንዱ የየሰፈሩ ቄሮ አለ። እነዛ ቄሮዎች ብዙዎቹ በአባገዳ ስር ላይ ናቸው። በአባገዳ ቢሮ ስር ቁጭ ብሎ የህግ ከለላ ያላቸው የተለያዩ እንቅስቃሴዎችን የሚያደርጉ ናቸው። አሁን እነዚህን አድርገው ይህንን ነገር የሚፈጽሙት ማለት ነው። ሁሉም ሙስሊሞች ናቸው። ሁሉም ሙስሊሞች ናቸው። የኦርቶዶክስ ቄሮ የለም ነው የሚሉት እነሱ በአጠቃላይ። የሚገርም ብዙዎቹ የኦሮሞ ማህበረሰብ ተወላጆች ናቸው ሲታሰሩ የነበሩት፣ ነገር ግን ኦርቶዶክስ ስለሆኑ ነው። ኦርቶዶክስ ስለሆኑ ነው። ከዛ ባለፈ ሲዝቱ የነበሩት የማን መሬት ላይ ሆናችሁ ነው እንደዚህ አይነት ነገር ቤተክርስቲያን የምትሰሩት ምን የምትሉት ይላሉ። እና ብዙዎቹ ኦሮሞዎች ናቸው። ጅማ ላይ ደግሞ 2002 ላይ በተደረገው ከ1997 እስከ 2000 ላይ ባለው የህዝብና ቤት ቆጠራ ስታቲክስ ላይ ደግሞ ኦርቶዶክሱ እንደሚበልጥ ነው የሚታወቀው። እና ከዛ በኋላ ይህን ማደረጃጀት የተጀመረው።
አቤቱ የሆነብንን አስብ እግዚአብሔር። አቤቱ የሆነብንን አስብ እግዚአብሔር።
ጅማ ላይ አሁን ከ14 በላይ ቤተክርስቲያናቶች አሉ። የቄሮች ከ14ቱ ቤተክርስቲያኖች እኚህ ዋና ዋናዎቹ ነው የሚፈልጉት። ለምሳሌ ደብረ ኤፍራታ ቅድስት ድንግል ማርያም ቤተክርስቲያን እና ጅማ ደብረ መድኃኔዓለም ቤተክርስቲያን እንዲሁም ጅማ ቅዱስ ሚካኤልን ነው። እኚህ ከተማ ውስጥ ያሉ ናቸው። እኚህ ሰባቱ ትልልቆቹ ከተማ ውስጥ ነው ያሉት። ሌሎቹ ከከተማው ዳር ዳር ላይ ያሉ ቤተክርስቲያኖች ናቸው። እና እነዚህ ህዝበ ክርስቲያን የሚበዛበት ኦርቶዶክስ ያለበትን ቦታ ነው የሚፈልጉት ለመተናኮስ። ከጅማ ደብረ ኤፍራታ ባለፈ ጅማ ደብረ ኤፍራታ አልሳካ ሲላቸው ወደ ጅማ ደብረ ሳህል ቅዱስ ሚካኤልና ጅማ ደብረ መድኃኔዓለም ቤተክርስቲያን ላይ ጥቃት ለማድረግ ሞክረው በፌዴራል ፖሊስ ተመልሷል። የጅማ ደብረ መድኃኔዓለም ቤተክርስቲያን ጥቃት ካያችሁት ወጣቱ በሙሉ ደብረ ኤፍራታ ላይ ስለነበር እናቶችና አባቶች ናቸው ወጥተው የነበሩት። Social media ው ላይ በጣም ሲራገብ ነበር ይሄ ነገር። ከዛ ባለፈ ጅማ ደብረ ሳህል ቅዱስ ሚካኤል አጠገቡ ላይ መስጊድ ስላለ ያንን ነገርም ለመውሰድ ቦታው የኛ ነው በሚል ሰበብ ያንን ነገር ሲያደርጉ ነበርና ከዛ አንጻር ነው ነገሮች የሚያደርጉትና አሁን እንደውም የጀመሩት ስትራቴጂ ቤተክርስቲያን ባለበት አካባቢ ከህገ መንግስቱ ፍቃድ ውጪ የእነሱን አብያተ መስጊዶችን መስራት ነው። ከዛ ባለፈ የእኛና የይገባኛል ስሜት ነው የሚጠይቁትና ያንን ነው እያደረጉ ያሉት።
አቤቱ የሆነብን አስብ እግዚአብሔር፣ አቤቱ የሆነብንን አስብ እግዚአብሔር።
አሁን ቤተክርስቲያን ላይ እየደረሰ ያለው ነገር እጅግ በጣም ከባድ ነው። ክርስቲያኖችን ህይወታቸውን እስከ መበጥበጥ ማለት ነው። ማለት የመኖር መብታቸው፣ ሰብአዊ መብታቸው እስኪገፈፍ ድረስ ነው እየተሰራ ያለው። ነገር ግን አሁን ቤተክርስቲያን ላይ እየደረሰ ያለው ነገር even እነሱ ችግራቸው ከህዝበ ክርስቲያኑ ጋር ብቻ ሳይሆን ህንፃ ቤተክርስቲያናት እንዳይገነቡም ጭምር ነው ፍላጎታቸው ማለት ነው። እንዲሁም ያሉትንም ማጥፋት፣ አሁን እየተገነቡ ያሉ አሉ። ከተማው ላይ እጅግ በጣም ግዙፍና ዘመናዊ ቤተክርስቲያን ደብረ ኤፍራታ እየሰራች ነው። ከዛ ባለፈ ደግሞ ትልቅ እንቅስቃሴ እየተደረገ ነው። የተወሰደባትን መሬት አስመልሳለች ቤተክርስቲያኗ። የቀረም አለ። አሁን ባለው ነገር ግን እጅግ በጣም ይናደዳሉ። የቤተክርስቲያን የሆነ ንብረትን የግል ለማድረግም ተሯርጠው ብዙ ነገር አልተሳካላቸውም፣ በህዝበ ክርስቲያኑ ጥረት እና በወጣቱ ጥረት ማለት ነው። ይሄ ነገር ስለሚያናዳቸው ክርስቲያኑ ላይ የተለየ ጫና እያደረሱ ነው ያሉት። ማለት በንግዱ ዘርፍም በመኖሪያው አካባቢ even እናቶቻችን አባቶቻችን መኖር አይችሉም ከተማ ውስጥ ካለባቸው ጫና የተነሳ ማለት ነው። ምንድነው ያ ጫና የሚደርስባቸው? በብሔር ይሰደባሉ፣ በሃይማኖታቸው ይጠላሉ። ማለት አሁን እዛ ከተማ ውስጥ ሙስሊም ካልሆንክ አማራ ነህ። ስለዚህ ኦርቶዶክስ የተባለ የአማራ እምነት ነው። አማራ ደግሞ ሀገራችን ላይ ምን ይሰራል? ምድሩ የኦሮሞ ነው። ቤተ ክርስቲያንም ምንም አይነት መብት የላትም። ስለዚህ አማራዎች ወደ አማራ ሀገር ነው መሄድ ያለባቸው፣ መኖር ያለባቸው። ይሄ የእስላም ሀገር ነው። ጅማን እንደውም በተለየ ሁኔታ ጅማ የሙስሊም ሀገር ናት ተብሎ ነው የሚታሰበው በእነሱ አስተሳሰብ ማለት ነው። ግን ቆጠራ ሲሰራ ኦርቶዶክስ ነው የሚበልጣቸው በብዛት ደረጃ ማለት ነው። እንዲህ አሁን ራሱ ቢቆጠር ማለት ነው። ስለዚህ ይሄ ነገር እነሱን እንትን ይላቸዋል። ከዛ ባለፈ ኦርቶዶክሱ ሰራተኛ ነው፣ ሰርቶ የሚያድር ነው፣ ለፍቶ የሚያድር ነው። ይሄ ነገር ስላለ ትልቅ ጫና አለባት ቤተ ክርስቲያን፣ ለቤተ ክርስቲያን በሚደረገው ነገር ሁሉ ማለት ነው። ጥምቀት ስትወጣ፣ መስቀል ስትወጣ እጅግ በጣም ይበሳጫሉ። ስለዚህ አንድ ቤተ ክርስቲያን አሁን ሰላማዊ ሰልፍ ላድርግ ስትል ሙስሊሙ የራሱን ተቃውሞ ያደርሳል። እኛ ከሙስሊሞች ጋር ምንም አይነት ችግር የለብንም በነገራችን ላይ። ግን ሙስሊሙ አሁን በነበረው የተቃውሞ ሰልፍ አንድም ቀን ፍቃድ ጠይቀው ሰላማዊ ሰልፍ ወጥተው አያውቁም። ግን ክርስቲያኑ እየዘመረ መሄድ አይችልም ከተማ ውስጥ፣ አይደለም ሰላማዊ ሰልፍ እየዘመረ የጽዋ ማህበር እንኳን ይዞ ማለፍ አይችልም። እስከዚህ ድረስ ነው ጫና፣ ድንጋይ ይወረወርበታል። አሁን ቄሮ ነን ባዮች በተለይ ለክርስቲያኑ ያላቸው ጥላቻ እጅግ በጣም ከባድ ነው። አሁን ከተማ ውስጥ መኪና ላይ ጥቅስ መለጠፍ አትችልም። ባጃጅ ላይ ኦርቶዶክሳዊ ስዕሎችን መጠቀም አትችልም። ጥቅሶችን ለጥፈህ መንቀሳቀስ አትችልም። አረንጓዴ፣ ቢጫ፣ ቀይ ያለው ካሉ ይሄ የነፍጠኛ ነው ይሉሃል። ይሄ ነው ያለው ነገር። እጅግ በጣም የሚያስፈራና የሚያሳዝን፣ ለመኖር ራሱ እጅግ በጣም አዳጋች የሆነበት ሀገር ነው።
አቤቱ የሆነብንን አስብ እግዚአብሔር፣ አቤቱ የሆነብንን አስብ እግዚአብሔር።
ቤተ ክርስቲያን ስላገለገልን ብቻ ነው፣ ሌላ ምንም አይነት ነገር የለም። ቤተ ክርስቲያን ስትቃጠል ልትቃጠል ስትል ቀድመን በመድረሳችን በመከላከላችን የደረሰብን ነገር እንጂ ምንም አይነት የግል ጉዳይም ሆነ ሌላ የጥላቻ ጉዳይ ምንም አይነት ነገር የለንም። ቤተ ክርስቲያን እናቃጥላለን አሉ። እኛ ደግሞ ከእነሱ ቀድመን ቤተ ክርስቲያንን ጠበቅን፣ የመጣውን ነገር ተከላከልን። ስለዚህ የተከላከለው አካል ደግሞ ቦታው ላይ ያለው አብዛኛው ተባሮ ከተማ ውስጥ በመንግስት ደረጃ ማለት ነው ስማቸው ወጥቶ ይታሰራሉ ተብሎ ይገደላሉ ተብሎ በቄሮ ነን ባዮች ፎቶቸው ፌስቡክ ላይ ሁሉ ተለጥፈው ይገደላሉ የተባሉ ልጆች አብረን ሁላችንም አሁን አዲስ አበባ ላይ ነው ያለነው፣ ተሰደን ነው ያለነው። ምንም አይነት የመግባት እንኳን እንድንገባ እንኳን የሚያደርገን ማንኛውም አካል የለም። ቤተሰቦቻችን፣ እናቶቻችን፣ ህጻናት፣ ወንድሞች፣ እህቶች፣ ልጆችም ያላቸው አሉ። ቤተሰቦቻቸውን ትዳራቸውን ጥለው የመጡ አሉ። እጅግ በጣም በሚያሳዝን ሁኔታ ጠያቂ የለም። ይህንን የሚያደርጉትንም አካል ለምን እንደዚህ ያደረጋችሁ ብሎ ይዟቸው የሚጠይቃቸው አካል የለም።
አቤቱ የሆነብን አስብ እግዚአብሔር። አቤቱ የሆነብንን አስብ እግዚአብሔር።
በመንግስት ደረጃ ምንም አይነት ነገር የለም። ማለት ቤተክርስቲያኗ ጳጳሳቱ ጳጳሱም ሀገረ ስብከት ሰራተኞችም የታሰሩ ልጆችን ለማስፈታት ርብርብ ያደረጉበት ሁኔታ ነበረ። ግን የተሰደዱ ልጆችን ምን ላይ ደረሱ የሚለው ነገር ምንም አይነት ነገር የለም። በረንዳ የወደቁ ሁሉ ልጆች አሉ። እዚህ መጥተው ዘመድ ወገን የሌላቸው ሰው ጋር ያረፍን አለን። እንደዚህ አይነት ሁኔታ ውስጥ ነው አብዛኛው ሰው ያለው ማለት ነው።
አቤቱ የሆነብን አስብ እግዚአብሔር። አቤቱ የሆነብንን አስብ እግዚአብሔር።
ምን አለ መሰለህ፣ አሁን ለፖሊስ ሂደህ የምታመለክትበት ሁኔታ የለም። ለፖሊስ አሁን አንድ ጓደኛችን ቤተክርስቲያን እርቅ ተብሎ ወጣ። የባጃጅ ሹፌር ነው። ወጣ። ከተማ ሲወጣ አገኙትና ጥርሱን ያወለቁበት፣ ቀጥቅጠው ጥርሱን አወለቁት። ጣቢያ ሲሄድ ምንድን ነው የተደረገው? እስር ቤት ግባ ነው የተባለው። ምን አባ አንቀለቀለ በፖሊሶቹ ማለት ነው። ፖሊስ ጣቢያ የምትሄድበት ምንም አይነት ምክንያት የለም። ለምን? ከጣቢያ ውስጥ አንድ ተራ ሰው ማለት ነው ጣቢያውን ከፍቶ የእነሱን እስረኞች የማውጣት መብትና ስልጣን አለው። Even ከንቲባውን የማዘዝ አቅም ያላቸው ቦዘኔዎች አሉ። ቦዘኔዎች ናቸው ማለት ምንም አይነት ነገር የለም። የትምህርት እውቀት ደረጃ የላቸውም። ምንም አይነት ነገር ሳይኖራቸው ከንቲባውን ማዘዝ የሚችሉ ተራ ሰዎች አሉ። እስከዚህ ድረስ ነው ያለው ነገር። ስለዚህ ወደ መንግስት ማን ነው መንግስት? ቄሮ መንግስት ወይስ የትኛው መንግስት እንደሆነ እኛ ራሱ ግራ ነው የተጋባ ነው። ስለዚህ የመኖር መብት የለህም። እነሱ እንኳን ፖሊስ ነን የሚሉት አካላት እንኳን መብት የላቸውም ይህንን ለማድረግ። ለምን በግል ይጠቃሉ፣ በቤታቸው ይሰበራል። የተደራጀ አካል አለ፣ መሳሪያ ያለው አካል አለ። ስለዚህ በ group የተደራጀ አካል ስለሆነ በየመንደሩ ስላለ ፖሊስ የራሱ ህይወት እንኳን የሚያሰጋበት ሁኔታ ላይ ነው ያለው ማለት ነው።
አቤቱ የሆነብን አስብ እግዚአብሔር። አቤቱ የሆነብንን አስብ እግዚአብሔር። አቤቱ
የምግብ ቤት ያላቸው ክርስቲያኖች አሉ። ምግብ ቤት ውስጥ በቀላሉ ስነግር በአንድ እንትን መጋረጃ ይሰቀላል። መጋረጃ ሲሰቀል የኢትዮጵያ የ cultural የሆነ የኢትዮጵያ ባህላዊ የሆኑ መጋረጃዎች፣ ባንዲራዎች ያሉባቸው ናቸው የሚሰቀሉት እና እነሱን ከሰቀሉ አረንጓዴ፣ ቢጫ፣ ቀይ ካለው ይነቀላል። ምግብ ቤቱ በድንጋይ ይደበደባል። ከዛ ባለፈ የባጃጅ በሮች ይገነጠላሉ። ባጃጅ ሹፌሮች እንዳይሰሩ ይደረጋሉ። ክርስቲያን ሆኖ ተራ አስከባሪ ከሆኑ፣ ከባጃጅ ወይ ታክሲ ከሆኑ እነሱ እንዳይሰሩ ይደረጋሉ። ድጋሚ ለመስራት ከመጣ ዱላ ፈልገ መጣ ተብለ ነው የምትደበደበው። ሆቴል እስከ መሸጥ የደረሱ ክርስቲያኖች አሉ። ቤታቸውን እስከ መሸጥ፣ ንብረታቸውን እስከ መሸጥ የደረሱ ክርስቲያኖች አሉ። ያ ነገር ሁኔታ ነው ያለበት። በቃ ክርስቲያኑን ከስራ እንዳይሰራ፣ ኦርቶዶክስ ምዕመኑ ራሱን ተሯሩጦ የሚያገኘው ክርስቲያን በላቡ የሚያገኘውን እንዳያገኝ እየተደረገ፣ ከዛ ደግሞ እነዛን የመተካት ስራ ነው እየተደረገ ያለው። ከዛን economically እነሱ እዛ ላይ በሚያድጉበት ሰዓት dominate ወደ ታች ህዝበ ክርስቲያኑን ለመቅበር አሁን የተያያዙትን ነገር ለማሳደግ ያንን ነገር ነው እያደረጉ እያሉ ያሉት። እና ብዙዎች የባጃጅ ሹፌሮች ተመትተዋል። ቤት ማያድሩ ልጆች አሉ። ጅማ ከተማ ውስጥ ነው ምንም በቃ ቤተክርስቲያን ስለሚያገለግሉ ብቻ ቤታቸው የተሰበረ ልጆች አሉ። ተሯሩጦ electrician ነት የሚሰሩ ልጆች እንዳይሰሩ ተደርገዋል። አልተቻለም እንጂ ብዙ ቦታ የመንግስት መስሪያ ቤት ውስጥ ሁላ ክርስቲያኖችን ለማስወጣት እየተካሄደበት ያለበት ሁኔታ ነው እና ያ ነገር ነው ያለበት። የክርስቲያን ሱቆች አሁንም ድረስ እየተዛተባቸው ነው ያለው።
ክርስቲያኖች ጅማ ላይ የሚሰሩ እንዳሉ ኦርቶዶክሶች ቆይ ቀን ጠብቁ እየተባሉ ነው ያሉት። እና ማህተም አድርጎ መንቀሳቀስ አይቻልም፣ ነጠላ ለብሶ መሄድ አይቻልም። ያ ነገር ነው ያለበት። አሁን የአቡነ እስጢፋኖስ ጋር ብትሄድ ወይም የመንግስት አካላት ጋር ብትሄድ እርቅ ተፈጽሟል። ቅድም ያቺ እርቅ ያልኩ ለዛ ነው። የጳጉሜ አራቷ እርቅና የመስከረም አንድ እርቅ የተባለው በእርቁ ሰበብ ይህንን ነገር ለመፍጠር እንዲያመቻቸው ነው። እነሱ ጋር ስትጫው አይ እርቅ ተፈጽሟል፣ ይሄ ሌላ case ነው፣ በዛማ እኮ ትተናል፣ አሁን ይሄ ሌላ case ነው። አብን ላይ ብለው እንደለጠፉ ወጣቶች የማህበራት ህብረቱ ላይ እንደዛ እንደተለጠፈው አሁንም ሌላ ነገር ነው የሚፈጠረው። እና አብን ምን እንደሆነ የማያውቁ ልጆች ናቸው አብን የተባሉት፣ ይገደሉ የተባሉት፣ ከስራቸውን እንዳይሰሩ ቤታቸው እስከ መበርበር ድረስ የተደረሰው። እና ይህ ነገር ነው ክርስቲያኑ ላይ እየደረሰ ያለው። እና ሌላው ምሳሌ ደግሞ ክርስቲያኑ ላይ ጫና እየደረሰ መሆኑን የምታየው የመስቀል በዓልን ማየት ብቻ በቂ ነው። የመስቀል በዓል ቤተክርስቲያን የራሷ የሆነ ባንዲራ አላት። ቅዱስ ሲኖዶስ ያወጣው በአባቶች የተሰጠን ባንዲራ፣ ያንን ባንዲራ ከተማ ውስጥ እንዳይሰቀል ተደርጓል። የኢሬቻ የሚውለው የመስቀል በ17 ሳምንት ነው። ሁልጊዜ ክርስቲያኖች ተባብረው ኢሬቻን እያከበሩ ከዚህ በፊት እነሱም ደግሞ መስቀልን እያጀቡ ነበርና አሁን ግን ይህ ነገር ከተፈጠረ በኋላ ቤተክርስቲያን ለምን መብቷን ትጠይቃለች ከሚል መነሻነት ብቻ ከተማውን የቤተክርስቲያን ባንዲራዎች እንዳይሰቀሉ ተደርገዋል። ከዛ ባለፈ ብዙዎቹ ህዝበ ወጣት ክርስቲያኖች ስለሌሉ የሴት መስቀል ነው እያሉ ብዙ ነገር ሲናገሩ ነበር። የሴቶች መስቀል ነው ይሄ ብለው የመስከረም 17ቱን ማንሳት ብቻ በቂ ነው። ከዚህ በኋላ ይህ ነገር በዚህ የሚቀጥል ከሆነ ቤተክርስቲያን መስቀልን ላታከብር ነው፣ በራሷ አርማ ላትጠቀም ነው። መስቀል ይዘው ነገ መስቀል ሲከበር መስቀል ይዛችሁ እንዳትወጡ ሊባሉ ነው። ያ ነገር ነው የሚሄደው። አሁን ቀጣይም ጥምቀት ነው፣ ምን እንደሚፈጠር አናውቅምና ይህ ሁኔታ ያለበት ይህ ነገር ያለንበት ሁኔታ ነው ህዝበ ክርስቲያኑ ላይ እየደረሰ ያለው።
አቤቱ የሆነብን አስብ እግዚአብሔር። አቤቱ የሆነብንን አስብ እግዚአብሔር።
እስከ ዛሬ ድረስ
አቤቱ
እነዚህ ነገሮች ገጠር ላይ ነበር የሚንጸባረቁት። ማለት ክርስቲያኑ የመታረዱም ሁኔታ፣ የመደብደቡም፣ የመገደሉም እንዲህ ሰው ሌሎችም ነገሮች የሚደረጉበት ገጠር ላይ ነው። እኛ በጆሮአችን የምንሰማው ነገር ነው። ማለት እንዲህ በጆሮ ስትሰማ እውነት አይመስልህም። እኛ በራሳችን ሲደርስ ነው ከልብ ያወቅነው ማለት ነው። ከዚህ በፊት በሻሻ ላይ አምስት ክርስቲያኖች አላሁ አክበር በሉ እየተባሉ ሲታረዱ በግልጽ ማለት ነው። ትልቅ ንቅናቄ ተደርጎ ቤተክርስቲያኑም ተሰርቶ ብዙ ነገር ተደርጎ ነበር። ከዛ ባለፈ ደግሞ እዚህ ሊሙ ላይ ነው በጣም ትልቅ ጫና የነበረው፣ ሊሙ ላይ ነው። ሊሙ ላይ ያሉ ክርስቲያኖች የመኖር መብታቸው ሁሉ ተከልክለው፣ የመግዛትም የመሸጥ መብታቸው ተከልክለው፣ በጠራራ ፀሐይ በአንድ ተራ ሰው ማለት ሌላ ነገር የሆነ ወሬ አውርተው በአንድ ቤተሰብ ላይ የበቀል በሆኑ ሰዎች ጸብ የበቀል ነገር ተደርጎ መኖሪያ ቤታቸው ተቃጥለው አንገታቸው ተቆርጦ ብዙ ማለት ነው በግልጽ። በዚህ ጉዳይ ደግሞ ትልቁን ተባባሪ የሚያደርገው ፖሊሶቹ ናቸው ተባባሪዎች። ይህንን የሚሰሩ ወንጀለኞች እንኳን እንዳይያዙ አይተባበሩም። ያሉበትን ያውቃሉ፣ የሚሆነውን ነገር ያውቃሉ። Even መከላከያ ሲገባ ለእነዚህ ሰዎች ቀድሞ ይደወልላቸዋል እንዲጠፉ፣ ይህንን የሚያደርጉ ማለት ነው። ሸፍተው ክርስቲያኑን ያርዱታል፣ ቤቱን ያቃጥሉበታል፣ ሀገር ለቃችሁ ውጡ ይባላል። የቀሩትም አንድ ቦታ እንኳን ተሰባስበው እንደ በመንግስትን እንዳይጠይቁ እንኳን እንዳይሰባሰቡ ተደርገው ማለት ነው የተበተኑት። ስለዚህ አሁንም ጅማ ላይ ያለውን ጫና አብዛኛውን ነገር ተችሎ እየተኖረ ያለው ገጠር ላይ ላሉ ሰዎች እየተባለ ነው። ገጠር ላይ ያሉ ሰዎች ይበልጥ አደጋ ይደርስባቸዋል ከዚህ በባሰ ማለት ነው። ስለዚህ ይሄ ነገር እየታሰበ ነው ከተማ ውስጥ የሚደረገውን ነገር ህዝቡም ዋጥ አድርጎ ቻል አድርጎ የሚኖረው እንጂ ምንም አይነት ሌላ ነገር የለም። አሁን ሁሉም ክርስቲያኑ ቤተ ክርስቲያንን ሀገሬን ብሎ ነው የሚኖረው። እነሱ ግን ምንም እንደማይችል፣ ምንም ማድረግ ምንም መፈጸም እንደማይችል ነው የሚያስቡት ማለት ነው። ስለዚህ ቤተክርስቲያን ላይ ያለው ጫና እስከዚህ ድረስ ነው። የገጠሩ አካባቢ ደግሞ ይበልጥ ነው። ሙሉ ነገር ተሰርቶበት ሁሉም ነገር ያለቀ ነው። ሲፈልጉ ደውለው ያስለኩሳሉ። ቤተክርስቲያን የማቃጠል እንትናቸው የሚታወቀው ደውለው ነው የሚያስለኩሱ። እስከዚህ ድረስ ነው chain ኣቸው። እያንዳንዱ ቄሮ ነኝ ባይ ሙሉ chain አለው። በዛ ስር ስለመሄድ ከባድ ነው ነገሩ። ያን ነገር ደግሞ የሚከላከለውን አካል ደግሞ አስበው፣ ቤተክርስቲያንን እጠብቃለሁ ብሎ የመጣን አካል ደግሞ እስር ቤት ነው የሚያጉሩት ማለት ነው። ስለዚህ በሸንጎ ፍርድ ይፈረድብሃል። ከዛ በኋላ ያንተንም ህይወት ነው የሚበላሸው። ስትወጣ ምንም አይነት ነገሮች አይኖሩም። ስለዚህ ያ ነገር ነው አስፈሪ እየሆነ ያለው ማለት ነው።
የሆነብን አስብ እግዚአብሔር፣ አቤቱ የሆነብንን አስብ እግዚአብሔር።
እነሱ ኦሮሚያ ላይ Islamic State የሚል ነገር ነው እንጀምራለን እያሉ ያሉት። ስለዚህ እነሱ ያንን እያደረጉ ነው። ስለዚህ የእኛ ኦርቶዶክሶች ደግሞ ምን ያክል አሁን ነው ገና የደወሉ ድምጽ የተሰማን። እኛ አባቶችም አሁን ነው መናገር የጀመሩት፣ ወጣቶች ናቸው። ማህበራት ህብረት ነው የተደረጉ ያሉት። የሚገርም ነገር እስካሁን ድረስ ከ100 በላይ ወጣቶች ከጅማ ተሰደው በመላው ኢትዮጵያ ነው ያሉት። አዲስ አበባ እንኳን ከ60 በላይ ወጣቶች አሉ። ከ60 በላይ ወጣቶች ባሉበት ሰዓት እነዚህ ወጣቶች የት ጠፉ የሚል እንኳን የለም። እረኛ በጎቹን ይፈልጋል። አባቶች ያውቃሉ፣ በስነ ስርዓት ያውቃሉ። ጅማና አካባቢ ማን ተሰዶ ወጣ፣ ማን የት ሄደ የሚሉ ከደብር አስተዳዳሪ ጀምሮ ከሀገረ ስብከቱ መሪ ጀምሮ የማን ቤት ምን እንደሆነ ማን እንዲሆነ እያንዳንዱ መረጃ አለባቸው። በዛ ሁኔታ ውስጥ ዝም የማለት ሁኔታ ነው ያለውና በዚህ ሰዓት በዚህ ደውል እኛ ካልነቃን ነገ ላይ የሚፈጠሩት አሁን ቅድም ወንድሜ እንዳለው ዝም የተባለው የገጠሪቷን ቤተክርስቲያን ታሳቢ በማድረግ ነው እንጂ አጸፋውን የመመለስ የሚከብደው ኦርቶዶክስ ማንም የለም ወጣት ለዛውም በቁጥር በበዛንበት ቦታ ላይ ነገር ግን የገጠሪቷ ቤተክርስቲያን ለነገሪቷ የገጠሪቷ ቤተክርስቲያን በማሰብ ነው። ስለዚህ አባቶች ወርደው ካለው ፈተና ተቋቁመው ያው የክርስቲያን መሳሪያው ጸሎቱ ነው። ከዛ ጀምሮ እነሱ የጀመሩበት ሁኔታ ለምንድነው ማንጀምረው? ኦርቶዶክሱ አይረዳም። እነሱ የሚሉት ነገር አለ። አንድ የአማኒ አንድ በእነሱ አገላለጽ አንድ የአማኒ እንዳትገዛ ከሱ እንዳትገዛ ነገር ግን ለሱ ሽጥለት የሚል ነገር አለና እነሱም እርስ በርስ ነው የሚሻሻጡት፣ እርስ በርስ ነው የሚገዛዙት። እና ኦርቶዶክሱ የሚገርም አይረዳዳም፣ አይተሳሰብም፣ አይጠያየቅም። እዚህ ባለንበት ሁኔታ ራሱ አንድ ሰው ደውሎ የት ወደክ የሚል የለም እና ያ ነገር ወድቆ ቤተክርስቲያንን የማጠንከር ስራ ቢሰራ አሁን የተጀመሩ ስራዎች አሉ። የሚገርም ጅማ ብቻ አይደለም ይሄ ነገር፣ ናዝሬት፣ ድሬዳዋ፣ ሀረር ወጣቶች ተሰደው እዚህ እንዳሉ ሰምተናል አዲስ አበባ ላይ። እና ናዝሬት ላይም ሰሞኑን የታሰሩት ልጆች በእንደዚህ ጉዳይ እንደሆነ ማሳያ ነው፣ ምስክር ነው። የናዝሬት ልጆች ምስክር ናቸው። ጅማ ላይ የተፈጸመው ናዝሬት ላይ፣ ናዝሬት ላይ የተፈጸመው ድሬዳዋ፣ ሀረር እያለ ቀጥሏል። እና ከቤተክርስቲያኑ ማቃጠል ጀምሮ አሁን ወጣቱን አደራጅተው ቤተክርስቲያኑ የሚጠብቀው እነሱም ህጋዊ አካል ሆነው አይደል ቤተክርስቲያንን እያጠብቁ ያሉት። የእኛም ክርስቲያኖች ፖሊስ በአንድ እይታ አይቷቸው በአንድ መነጽር አርተው የእንጀራ ልጅ እነሱን ልጅ እኛ የእንጀራ ልጅ መሆናችን ቀርቶ ከአባቶች ጀምሮ ይሄ ወጣቱ ተደራጅቶ ኦርቶዶክሱ እንዳለ ተደራጅቶ ቤተክርስቲያኑን ካልጠበቀ ነገ ላይ የሚፈጠረው ስለማይታወቅ ከባድ ነው የሚል ድምዳሜ ነው ያለኝ። አመሰግናለሁ።
አቤቱ የሆነብን አስብ እግዚአብሔር፣ አቤቱ የሆነብንን አስብ እግዚአብሔር፣ አቤቱ የሆነብንን አስብ እግዚአብሔር፣ አቤቱ የሆነብንን አስብ እግዚአብሔር።